መጣችሁ። በያላችሁበት ሰላማችሁ ይብዛ። ዓለማችን ከአቅሟ በላይ የሆነባትና ግፍና ጭካኔ መነሻው ጥላቻ ነው። ፈጣሪ ጠላትህን እንደ ራስህ አድርገህ ውደድ የሚለውን ቃል ከኖህ ዘመን ጀምሮ ሆኖ ሊሻረን አልቻለም። በምህረቱ እንጂ እኛ ከኖህ ዘመን የተሻለን አልነበርንም። ጴንጤናዊ ጲላጦስ ኢየሱስን የሞት ፍርድ ከፈረደበት በኋላ ኢየሱስም ቀኑን ጠብቆ በሦስተኛው ቀን ከሞት ተነስቶ አርጓል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በመጽሐፋቸው እንደጻፉት ዛሬ የምናያቸው ኢየሱስ ክርስቶስ የተገናኙ፣ ከሞት የተመለሱ ወይም ደግሞ በራእይ በድምፅና በአካል የተገናኙትን አራት ሰዎች የመሰከሩትን እናያለን። መልካም ቆይታ። ኤኪኒ ክራማሪክ ነዋሪነቷ በአሜሪካ ከተማ ኢሊኖይስ የሆነችው በአሁኑ ሰዓት የ27 ዓመት ወጣት ናት። በልጅነቷ ገና በ4 ዓመቷ የሰዓሊነት ችሎታና ፍልስፍና እንዳላት ወላጆቿ ያውቁ ነበር። እሷ በ4 ዓመቷ የመጀመሪያውን ስዕል የተለየ ያደረገው በቀለም የሳለችው ምስል ነበር። በእሷ ዕድሜ ያሉ ሕፃናት በእርሳስና ወይ በ color የሚለማመዱበት ወቅት ስለነበር የተሻለ ሁኔታ ላይ ነበረች። የምትችለውን ያህል ስዕል ትችላለች። ብዙዎቹን ያነጋግር ነበር። ግሩም የእጅ ስራ ድንቅ ችሎታ አላት። ኤኪኒ ክራማሪክ እስካሁን ድረስ በጸሎት እንዳልተለየችው መሆኑን ለዓለም መስክራለች። ሚዲያዎችም በጥያቄ ቢያጣድፏትም ሁል ጊዜ በሀሳቧ የምትጸና፣ በስራዋ ጸሎት የምታደርግ፣ ኢየሱስ ክርስቶስን የሳለችው በዓይኗ ያየችው እሱን ነው። እንደሌላው በድምፅ ሳይሆን በአካል አየችው። ያየችውንም ስዕል ሳለችው። ውድ የዩቲዩብ ተከታታዮች፣ የእሷ ስዕል አብዛኛውን ለመታመን ሁሉ የሚከብድ ነበር። ብዙ ጊዜ ስራዎቿ ውስጥ ሕፃን ልጅና እንስሳ አይለዩም ነበር። በስራዎቿ ሁሉ ጊዜ ወላጆቿ እጅግ እንደሚኮሩባትና እንደሚደሰቱ ከጥበበኞች ሁሉ ሁለት እጥፍ የነበረች ነች። በእያንዳንዱ ስራዋ ላይ ስትጀምርና ስትጨርስ ሁል ጊዜ ጸሎት አይለያትም ነበር። በመንፈስ አጠገቧም ኢየሱስ እንዳለ ትመሰክር ነበር። በ10 ዓመቷ ታዋቂ ሆናለች። በቴሌቪዥንም ቀርባ ቀጥታ ስርጭት ታሳይም ነበር። የምትስላቸው ስዕል ለዓለም ጉድ ያሰኘ ብዙ ጥበባኖችን ያነጋገረበትን interview አድርጋም ነበር። ይህ በ10 ዓመቷ ተፈጽሞ አንዳንዶቹም ለገንዘብና ለመታወቅ ብላ ነው ይላሉ። አንደኛው የኢየሱስን ስዕል የሸጠችው በዋጋው እንደምትመለከቱት ከላይ። አኒባል ቢም። ይህች ቴክሳሳዊ አኒባል ቢም ኢየሱስን እንደተገናኘችው መስክራለች። የእሷ የመጀመሪያው ላይ እንዳያችሁት ከኤኪኒ ክራማሪክ በተለየ መንገድ ነበር። ከተወሰነ ዓመታቶች በፊት በቴክሳስ ከተማ ነዋሪ የሆነችው አኒባል ቢም ከእህቷ ጋር ዛፍ ላይ ይጫወቱ ነበር። ይህ ዛፍ እጅግ ከማርጀቱ የተነሳ መሃል ለመሃል ከቁመቱ 10 ሜትር ትልቅ ቀዳዳ ነበረው። ባልጠበቀችውና ባልገመተችው ለመጀመሪያ ጊዜ አደጋ ምክንያት እንደማትተርፍ ሁሉም ዶክተሮች መስክረዋል። በዚህ ከባድ አደጋ በአፋጣኝ ሁኔታ በሄሊኮፕተር እንደምንም አውጥተው ወሰዷት። የዛን ሰዓት ግን ሞታ ነበር። እንኳን ልጅ አዋቂም ከ10 ሜትር በጭንቅላቱ ወድቆ አይተርፍም። ከተወሰኑ ሰዓታት በኋላ እጅግ አስደናቂ ነገር ተከሰተ።
አኒባልቢም ወደ ራሷ ተመለሰች። ለማመን በሚከብድ ሁኔታ ሕይወቷ ተመለሰ። ግን ከሞተች በኋላ ኢየሱስን እንዳገኘችው ተናገረች። መንግስተ ሰማያትንም እንዳየችና በሚደንቅ ሁኔታ ገለጸችው። ኢየሱስ እግሩ ላይ እንደተቀመጠችም አኒባል ስታስረዳ የቆዳው color brown ነበር። እጁን ዘርግቶ እጄን ያዘ። ፊቱም ላይ ጺም ነበረበት። የሚገርመው እና የሚደንቀው አኒባል በጣም ከባድ የሆድ ህመም ነበረባት። የምትመገበው ምግብ ባልተፈቀደ ቦታ ነበር የምትሸኘው። ሆዷ በልጅነቷ የ8 ወር እርጉዝ ነፍሰ ጡር ነበር የምትመስለው። ኢየሱስ እንደምትድን ቃል ገብቶላት ጊዜሽ ስላልደረሰ በሰላም ተመለሽ አለኝ። ስትነቃ እናትሽንና አባትሽን ታያለሽ ብሎ አስረዳት። በየቀኑ የምትመገበውን መድኃኒት ተወችው። ህመሟም ጠፋ። ዶክተሮች ተመካከሩ። እኒህ ተአምር ካልሆነ በስተቀር ምንም ልተርፍ የማትችል ሰው ተርፋለች። ሌንዶን ውትሊ። የሌንዶን ውትሊ ታሪክ እጅጉን ያሳዘነን የስቃይ ባለቤት ነበረ። ይህ አሜሪካዊ እድሜው በ8 ዓመት እያለ ከባድ የመኪና አደጋ ደርሶበት ነበር። በአደጋው አባትየው ወዲያውኑ ሲሞት እናቱ በከባድ ከፍተኛ ተጎድታ ነበረ። መኪናው ከመሰባበሩ የተነሳ ሌንዶን ዊትሊ ብዙ የብረታ ብረቶች ሰውነቱ ስር ተቀላቅለውበት ነበር። ወደ ሆስፒታል ሄደው ሕይወቱን ለማትረፍ ዶክተሮቹ የቻሉትን ቢያደርጉም ሞቶ ነበር። ትንፋሹም ቆማለች። ሞቶ ቢሆንም ለሶስተኛ ጊዜ እንደገና ደጋግመው በመሞከር ሳይታሰብ ሕይወቱ ተመለሰ። ዛሬ ሌንዶን ዊትሊ 23 ብረት ሰውነቱ ስር ተገጥሞለት ይኖራል። ያኔ ልጅ እያለ አጥንቶቹ ከመሰባበር የተነሳ ለብዙ ኦፕሬሽን በቅቷል። በ1979 የጀመረው ኦፕሬሽን እስካሁን ድረስ ታሪኩን ያረጋግጣል። በኋላም ሲናገር አምቡላንስና ዶክተሮቹን ከላይ ሆኜ አያቸው ነበር፣ ስጋውን ከበውት እየታገሉ እንደነበረ። በኋላ ግን ወርቃማ ያማረ ብርሃናማ መንገድ ድንገት ታየኝ። ወደዛም ቀረብኩኝ። ከብርሃኑ ጀርባ ብዙ መላእክቶች ነበሩ፣ ኢየሱስም ነበር። አንዱ ግን ወደ እኔ መጣና አቀፈኝ። ይህ ሰው አባቴ ነበር። እናቱ ግን የተወሰነው አጥንቷ ተገጣጥሞላት በሕይወት አለች፣ እስካሁንም ተርፋለች። ከተሻላትም በኋላ ግን ስለ አደጋው መፈጠር እና በተለይም የልጇ ታሪክ እስካሁን ድረስ ስላልጠፋ በመጽሐፍ ልታሳትም ወሰነች። መጽሐፎቿንም ለንባብ አበቃች። እስከ ዛሬ ድረስ ብዙዎቹ መጽሐፎቿን ያደንቁላታል። ዜክ ክሌመንትስ። የዛሬውና የመጨረሻው ታሪካችንን የምንነግራችሁ ዜክ ክሌመንትስ ነው። እንደ አኒባልና እንደ ሌንዶን ዊትሊ የተመሳሰለ ነው። በ17 ዓመቱ በጣም ጎበዝ ተጫዋች ነበር። የአሜሪካን football ይቀላቀል ነበር። እንደምታውቁት የአሜሪካ football ግጭት የበዛበት ከመሆኑ የተነሳ የጭንቅላት ጨዋታ መሆኑን ያውቁታል። ዜክ ክሌመንት ልደቱ በሆነ ቀን በ5/05/2015 ልደቱን ከማክበር ትቶ ወደ training ለማድረግ ሄደ። በመሃል ራሱን ስቶ ዛሬ እንደምታዩት ተሽሎት ታዩታላችሁ። የደረሰውን አጋጣሚ መቼም እንደማይረሳና ወደ እግዚአብሔር ቤት መቼም እንደማይቀር አገልግሎት መስጠትም እንደሚፈልግ ይመሰክራል። ኢየሱስ ክርስቶስ ያደረገለትን ሲናገር እጁ እጄን ተቀበለው፣ እጁ እጄን ያዘው፣ ትድናለህም ትመለሳለህም አለኝ፣ ተመለስኩ አለ። ያንን ጊዜ ያየኋቸውን መላእክቶች ሁሉ ደስ ይል ነበር፣ ለመግለጽም ይከብድ ነበር። ሰውም ወደ እሱ እየመጣ እየደወለ ስለ ኢየሱስ ይጠይቁት ነበር። ስለተፈጠረው ታሪክ ቢነግራቸው የማይጠግቡት ጓደኞቹ አብዛኛውን ጊዜያቸውን የሚያሳልፉት ይህን ታሪክ በመደጋገም ነው።
ጋዜጠኞች እየደወሉና በ SMS እያሰቃዩትም ነበር። እሱን ለማገ አስጨንቀውትም ነበር። ውድ የዩቲዩብ ተከታታዮች፣ ባያችሁት እንደተደሰታችሁ ተስፋ አለኝ። በተቻለ መጠን ሁላችንም መልካምና ቀና በማድረግ ቀሪ ጊዜያችንን እናሳልፍ። ዘመኑም አስፈሪ ነውና። እንዴት ትመለከቱታላችሁ? ሀሳባችሁን በ comment አስቀምጡልኝ። Subscribe እና like አይለያችሁ። በሚቀጥለው ፕሮግራም እስከምንገናኝ ቸር ያቆየን።